በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳን ሊቃውንት አባ ሕርያቆስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ስለ ታላቁ ሊቃውንት አባ ሕርያቆስ እንማማራለን። ክርስቲያን ሆኖ እመቤታችንን የሚወድ ሰው ሁሉ ሊቁ አባ ሕርያቆስን ያውቀዋል። አባ ሕርያቆስ ተወልዶ ያደገው በምድረ ግብጽ ሲሆን አካባቢው ብህንሳ ይባላል። ይህች ቦታ አቡነ ገብረ መንፈስ ቅዱስን ጨምሮ በርካታ ቅዱሳንን ያፈራች ናት። አባ ሕርያቆስን በዚህ ዘመን ነበረ ብሎ ትክክለኛውን ዓመተ ምሕረት ለመናገር ይከብዳል። ከቤተ ክርስቲያን ትውፊት መረዳት እንደሚቻለው ግን የነበረበት ዘመን አራተኛው ወይም አምስተኛው መቶ ክፍለ ዘመን እንደሆነ መገመት ይቻላል። ቅዱሱ በዘመኑ የተለየ ማንነት የነበረው ሰው ነው። ገና ከልጅነቱ እመ ብርሃንን የሚወዳት በመሆኑ ቅን፣ የዋህና ገራገር ነበር። ቀንና ሌሊት ለፍቅሯ የሚተጋ፣ ማዕበለ ፍቅሯ የሚያማታው ሰው ነበር። የእመቤታችን ድንግል ማርያምን ስም ሲጠራ ምስጥ ብሎ ልቡናውን ይሰውርበት ነበር። ዘወትር የእርሷን ፍቅር ከማሰብ በቀር ሌላ ስራ አልነበረውም። የልጅነት ጊዜው ሲያልፍም ድንግልና ቸር ልጇን ያገለግል ዘንድ መነነ። ዘመኑ ዘመነ ሊቃውንት እንደመሆኑ ሁሉም ለትምህርት ሲተጉ፣ እርሱ ግን ለጸሎትና ለደግነት ብቻ ነበር የሚተጋው። ከትምህርት ወገንም የሰሞን ጓዞቹን አንዳንድ ቅዳሴያትንና የዳዊትን መዝሙር ተምሮ ነበር። በተለይ ግን የዳዊትን መዝሙር እየጣፈጠው መላልሶ መላልሶ ያመሰግንበት ነበር። ከዳዊት መዝሙር መካከል መዝሙር 44ን ፈጽሞ ይወዳት ነበር። የውስጧ ምስጢርም ስለ ድንግል ማርያምና ስለ ክርስቶስ ነው። አባ ሕርያቆስ ይህችን መዝሙር በቃሉ አጥንቶ ቆሞም ተቀምጦም ተኝቶም ተነስቶም ያለማቋረጥ ይላት ነበር። እየጣፈጠችው ልቦናዬ በጎ ነገርን አወጣ እያለም ይዘምር ነበር። በወቅቱ ታዲያ የብህንሳ ኤጲስቆጶስ በማረፉ ምትክ ሲያፈላልጉ መንፈስ ቅዱስ አባ ሕርያቆስን መረጠ። ምንም አለመማሩ ቢያሰጋቸውም በጸሎቱ በደግነቱ ሀገር ይጠብቃል ብለው ሾሙት። ነገር ግን ምንም በስልጣን የበላያቸው ቢሆን ተማረን የሚሉ ሰዎች ይጠሉት ይንቁትም ነበር። እርሱ ግን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር ያገለግል ነበር። አንድ ቀን ታዲያ መንገድ ይወጣል። በበረሃ ብቻውን እየተራመደ ልቡናዬ በጎ ነገርን አወጣ እያለ እየዘመረ ተመስጦ ቢመጣበት መንገድ ሳተ። እርሱ በምስጋናው ሲደሰት፣ እግሩ ግን ከገደል ጫፍ ደርሶ ነበር። ገደሉን ልብ አላለውም ነበርና ሳይታወቀው ወደ ገደሉ ውስጥ ተወረወረ። በዚህ ጊዜ ደንግጦ ቢመለከት እጅግ ጥልቅ በሆነ ገደል ውስጥ ራሱን አገኘው። ነገር ግን አንድም አካሉ አልተነካም፣ ልብሱም አልቆሸሸም። ለራሱ ተገርሞ ዙሪያ ገባውን ሲመለከት እርሱ ቁጭ ያለበት ብርሃንን የተሞላ የልብስ ዘርፍ ነበር። እመ ብርሃን ብሎ ሲጮህ የሰማይና የምድር ንግሥት የሆነች እመቤታችን ከፊቱ ቆማ ታየችው። እመ አምላክን በገሃድ ቢያያት እንደ እምቦሳ ዘለለ። የሚገርመው ደግሞ የተቀመጠበት የድንግል ማርያም የቀሚሷ ዘርፍ ነበር። እመቤታችን አነጋገረችው፣ ባረከችው። ፍቅሯ ቢመስጠው ከሰው ሳይገናኝ ምግብም ሳይበላ እዚያው ገደል ውስጥ ለአንድ ዓመት ያህል በተመስጦ ቆይቷል። በኋላም እመብርሃን መጥታ ከገደሉ አውጥታ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላም አንድ ፈተና ገጠመው። አንድ ቀን እመቤታችን በተወለደችበት ግንቦት አንድ ቀን ቅዳሴ ማን ይቀድስ ሲባል ሰዎቹ አባ ሕርያቆስ ይሁን አሉ። እርሱ ግን እኔ አይቻለኝም፣ እናንተ ሊቃውንት ቀድሱ አላቸው። አይሆንም ብለው እነሱ አስገቡት። ይህን ያደረጉት ለተንኮል ነበር። ልክ ወንጌል ተነቦ ፍሬ ቅዳሴ ሲመረጥ እርሱ የጌታን ቅዳሴ ልቀድስ ቢል እነርሱ የሚቀደሰው የሊቅ ቅዳሴ ነው አሉት። ይህንን ያለው እርሱ የሊቃውንቱን ቅዳሴ አያውቅምና በሰው ፊት እንዲዋረድ ነው። እንዲህም ብለው ባለመማሩ ተሳለቁበት። አባ ሕርያቆስ ግን እያዘነ ወደ መንበሩ ዞረ። ድንግልንም እመቤቴ መናቄን መገፋቴን ተመልከች አላት። ወዲያው ግን ድንግል ማርያም ወርዳ ጠራችው። በዘርፋፋው ቀሚሷ ላይም ረቂቅ የሆነ ቅዳሴን አሳየችው። ደጉ ሰው ደስ ብሎት ልቡናዬ በጎ ነገርን አወጣ ሲል ሁለት እግሮቹ ከመሬት ከፍ አሉ። ሕዝቡና ካህናቱ በሆነው ነገር ሲደነቁ፣ አንዳንዶቹ ዝም ብሎ ነው የቀባጠረ አሉ።
ቅዱሱ ግን ቅዳሴ ማርያምን በብራና ጠርዞ በሕዝቡ መካከል ድውይ ፈወሰበት። እሳት ሳያቃጥለው ውሃ ሳይደመስሰው ቀረ። መጽሐፈ ቅዳሴው ሙትን አስነስቷል። ከዚች ሰዓት ጀምሮ በዘመኑ ቁጥር አንድ ሊቅ ሆነ። ብዙ መጻሕፍትን ሲተረጉም አጠቃላይ ድርሰቶቹም 10,000 ናቸው። ሊቁ እንግዲህ በንጹሕ ተመላልሶ አርፏል። ይህች ቀን ለቅዱሱ የልደቱና ዕረፍቱ መታሰቢያ ናት። የቅዱሳን ሊቃውንት አባ ሕርያቆስ በረከት ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።